በዚህ ቪዲዮ AliExpress ወይም ሌላ shopping platform ኦች ላይ ብዙ ሰዎች የምትሳሳቷቸውን ነገሮች እንመለከታለን። ከዛም በተረፈ እናንተ እነዚህን ነገሮች በትክክል አስተካክላችሁ ያለማንም እርዳታ እንዴት order እንደምታደርጉና ከዚህ በፊትም ደግሞ በተደጋጋሚ የምመለከተው order ለማድረግ ፖስታ ሳጥን ቁጥር ያስፈልገናል የሚሉ የተለያዩ ጥያቄዎች አሉ። አያስፈልጋችሁም። ያ ሳይኖራችሁ እንዴት በትክክል order ማድረግ እንደምትችሉና shipping address ኣችሁ ላይ መሳሳት የሌለባችሁ አንዳንድ ነገሮችን እናያለን ማለት ነው። ሌላውም ደግሞ በዚህ ቪዲዮ Welcome Deal ን በተመለከተ አንዳንድ ነገሮችን እነግራችኋለሁ። Currently ኢትዮጵያ ላይ እየሆነ ያለው ነገር እና Welcome Deal እየሰራም ከሆነ ማይሰራም ከሆነ reason ኑን እንመለከታለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ እኔ ሶል እባላለሁ። ይህ ቻናል ቴች ሶል ይባላል። እንዲህ አይነት importing tip ኦች እና የተለያዩ shopping experience ኦችን share የማደርግበት ቻናል ነው። ከዚህ በፊትም እንደምላችሁ እዚህ ቻናል የሚሰራላችሁ እያንዳንዱ ቪዲዮዎች ላይ እኔ የማውቃቸውን experience ኦችን ምንም ሳልደብቅ ነው share ማደርጋችሁ። እነዚህን ነገሮችም ደግሞ ከሆነ ቦታ አምጥቼ ሳይሆን የምነግራችሁ ራሴ የምሰራው ስራ ስለሆነና experience ኦችን real life የሞከርኳቸውን ነገሮች ነው በዚህ ቪዲዮ የምነግራችሁ። ስለዚህ እንደዚህ አይነት legit የሆኑ ቪዲዮዎች ስሰራ እንዳያመልጣችሁ subscribe ማድረግና ይህንን ቪዲዮ like ማድረግ እንዳትረሱ። Guys፣ መግቢያ ላይ እንደነገርኳችሁ AliExpress ላይ ማየት ያለባችሁን አንዳንድ ነገሮች በዚህ ቪዲዮ እንመለከታለን ማለት ነው። እነዚህን ነገሮች መሳሳት የለባችሁም። ሊገጥማችሁ የሚችለው ነገር እቃችሁ እጃችሁ ላይ even መግባት ላይችል ይችላል። ምክንያቱም እነዚህ ነገሮች match የማያደርጉ ከሆነ እቃችሁን ፖስታ ቤት ሊሰጧችሁ አይችሉም። እና ደግሞ አንዳንድ information ኦችም የተነጋገርነውን በዚሁ ያቀብላችኋለሁ ማለት ነው። AliExpress application ኣችሁ ላይ ትገባላችሁ። እኔ shipping address የሚያሳይን ቦታ ቀጥታ ስላዘጋጀሁት information ን ላጠፋው እችላለሁ፣ ላይታይ ይችላል። ነገር ግን እያንዳንዱ ነገሮች እዚህ ጋር ያሉትን describe ያደርግላችኋለሁ። መሳሳት የሌለባችሁ ነገሮች እነግራችኋለሁ ማለት ነው። ወደ መጀመሪያው ሀሳብ ስንመጣ ስለ ስማችሁ ነው። እዚህ ጋር ስማችሁ ሙሉ የምትጽፉበት ቦታ ነው። ይህ simple ቀለል ያለ ነገር ሊመስል ይችላል፣ ግን spelling ኣችሁን መሳሳት የለባችሁም። Letter ኦችን መሳሳት የለባችሁም ስማችሁ። ምክንያቱም መታወቂያችሁን ሰጥታችሁ cross check በሚያደርጉ ጊዜ spelling ወይም ደግሞ የሆነ የመቀየር ነገር ካለው እቃችሁን አይሰጧችሁም ማለት ነው። ያንን ደግሞ የሚያደርጉበት ምክንያት የሌላ ሰው እቃ ሊሆን ይችላል የመጣው፣ ትንሽ እንኳን ስሙ መቀየር ካለ የሌላ ሰው እቃ ልትወስዱ ትችላላችሁ ተብሎ ስለሚታሰብ እናንተ ID ላይ ያለውን spelling በትክክል አይታችሁ ያንን carefully ማስገባት አለባችሁ ማለት ነው። ሲቀጥል ሁለተኛ ስልክ ቁጥራችሁን የምትሞሉበት part አለ። ችኛዋ part ማለት ነው። እዚህ ጋር ስልክ ቁጥራችሁን ነው የምትሞሉት። ስልክ ቁጥራችሁን ስትሞሉ ፖስታ ቤት እቃችሁ ሲገባ text የሚገባላችሁ በስልክ ቁጥራችሁ ነው ሁላችሁም እንደምታውቁት፣ እና ስልክ ቁጥራችሁንም miss ማድረግ የለባችሁ። የተሳሳተ ቁጥር ካስገባችሁ እንትን ያደርግባችኋል ማለት ነው። ያው በትክክል text ኡ እናንተ ጋር ስለማይገባ እቃውን መውሰድ አትችሉም። LOC number ወይም ደግሞ location number እና tracking number ኡን በዛ አድርገው ስለሚልኩላችሁ ያንን ማግኘት አትችሉም ማለት ነው። ስለዚህ ስልክ ቁጥራችሁንም በጥንቃቄ ያስገቡ። እነዚህን tip ኦች አጠር አጠር አድርጌ ስለምነግራችሁ please ይህንን ቪዲዮ እስከ መጨረሻው መመልከታችሁን አትርሱ። So ስልክ ቁጥራችሁን በዚህ ካለፋችሁ በኋላ ያላችሁበትን አካባቢ፣ ከዛ አገሩን ኢትዮጵያ እዚህ ጋር ትላላችሁ። ከዛ ከተማውን። የመጀመሪያው ለየት የሚያደርገው እችኛዋ specifically የምትኖሩበት አካባቢ ብትሆን ይመረጣል። እዛው አካባቢ area ው አካባቢ አለ። ለምሳሌ ሜክሲኮ ከሆነ እናንተ ያላችሁት ከሜክሲኮ ቅርብ ያሉ አካባቢዎች ፒያሳ ሊሆን ይችላል፣ ጥቁር አንበሳ ሊሆን ይችላል። እንደዛ አይነት ነገር ትሞላላችሁ ማለት ነው። ኢትዮጵያ ያው አገሩ ኢትዮጵያ ነው የሚሆነው። እቺ ደግሞ ከተማዋ አዲስ አበባ ስላለው እኔ አዲስ አበባ ነው ምላት። ሌላው postal number ነው። እዚህ ጋር 1000 ነው። Postal code ወይም ደግሞ የአዲስ አበባ postal code 1000 ነው። ብዙዎቻችሁ በተደጋጋሚ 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 የምትጠይቁኝ ጥያቄ አለ። Postal code የሌለው ሀገር ካለንስ፣ postal code ማይኖረው ከሆነስ የሚል የተለያየ ጥያቄ አለ። Postal code ከሌለው 0000 መጠቀም ትችላላችሁ። 40 ወይ 50 አድርጋችሁ ማዘዝ ትችላላችሁ ማለት ነው። ቀጥታ ወደ ከተማው ይመጣል። Postal code ከሌለው ችግር የለውም ማለት ነው። ግዴታ postal code አያስፈልጋችሁም። ምክንያቱም ለሁሉም ክልል ከተሞች postal code assign አልተደረገም፣ የሌላቸው ስላሉ ማለት ነው ከዚህም በፊት። ስለዚህ ምንም ከዛ ጋር እንትን ያለውም አዲስ አበባ ከሆናችሁ 1000 ነው የምታደርጓት። ካልሆነ ግን 0000 አድርጋችሁ እቃችሁን safely ማዘዝ ትችላላችሁ። ምነግራችሁ ነገር ቀላል ሊመስላችሁ ይችላል፣ ግን ብዙ ሰዎች ስትቸገሩ ስላየው ነው። ቴሌግራም ላይ በየጊዜው text ስለምታደርጉ ከዛ angle ነው ማለት ነው እያንዳንዱን ነገር deeply ምነግራችሁ።
ሲቀጥል ደግሞ እናንተ ንግድ ፍቃድ ያስፈልገኛል ወይ እያላችሁም ደግሞ ስትጠይቁኝ የነበራችሁ ነበራችሁ። ንግድ ፍቃድ ያስፈልገኛል ወይ፣ ፖስታ ሳጥን ቁጥር ያስፈልገኛል ወይ፣ እቃውን ለመቀበል ማለት ነው ከውጭ የምታዙትን፣ ያ completely አያስፈልጋችሁም። ንግድ ፍቃድም አያስፈልግም፣ ፖስታ ሳጥን ቁጥርም አያስፈልጋችሁም። ምንም special ነገር የለውም። እቃው ቀጥታ ከውጭ ስለሚመጣ እናንተ የታዘዘበት ስም ቅድም እንደነገርኳችሁ መጀመሪያ ላይ ስማችሁን የሚጻፈው፣ ስለዚህ ከስማችሁ ጋር match የሚያደርገው ID በእርግጥ ያስፈልጋችኋል። ID ያችሁ ሊኖራችሁ ይገባል በእጃችሁ። ያንን ID አሁን national ID ተደርጓል ተብሏል። እኔ ከዛ በኋላ በ ID ስላላወጣው በ national ID በራሳቸው page ላይ እንደተናገሩት በ national ID እቃ እንድንቀበል አሳውቀው ነበር ከትንሽ ጊዜ በፊት ማለት ነው። ከአንድ ወር ከምናምን በፊት እንደዛ ብለው ለቀው ነበር። ስለዚህ በዛ መሰረት national ID ብትይዙ ይመረጣል። ሲቀጥል የሚያስፈልጋችሁ እሱ ነው። በቃ የእናንተን information ማንነታችሁን የሚገልጽ ነገር ነው እንጂ ንግድ ፍቃድ ግዴታ ይሄ ፖስታ ሳጥን ቁጥር ምናምን ምናምን አያስፈልጋችሁ። እሱ ለሌላ purpose ኦች ነው የሚያስፈልጋችሁ ማለት ነው። ስለዚህ እነዚህን ነገሮች አውቃችሁ safely ማዘዝ ትችላላችሁ ማለት ነው። ሌላው ቀጥታ ስለ እንትን ስንነጋገር፣ ስለ welcome deal ስንነጋገር ብዙዎቻችሁ ከዚህ በፊትም ስትጠይቁኝ የነበራችሁት አንዳንድ ነገር አለ። Welcome deal ቀረ ወይ፣ welcome deal ከዚህ በኋላ አይኖርም ወይ እያላችሁ ስትጠይቁኝ ነበራችሁ። የጠየቃችሁኝ ብዙ ሰዎች ነበራችሁ። Welcome deal አሁን ባለው አሰራር ኢትዮጵያ ውስጥ እየሰራ አይደለም። በጣም በሚገርም ሁኔታ flag አድርገውታል። ከዚህም በፊት ብያችኋለሁ፣ ስታዙ በጥንቃቄ እዘዙ ብዬ ስናገር ነበር። አንድ platform ላይ እንደዚህ በተደጋጋሚ welcome deal አሁን ብዙ ሰዎች እያዘዙ እያዘዙ ሲመጡ flag ይደረጋል አገሩ ወይም ደግሞ ያ area። አሁን ለምሳሌ 251 የኛ ኢትዮጵያ አዲስ አበባ flag ተደርጓል ማለት ነው። አጠቃላይ ከዚህ ሀገር የሚከፈቱ እንትኖች by default welcome deal አያገኙም ማለት ነው። ስትከፍቱ account ራሳችሁም እየከፈታችሁ ካላችሁ notice የምታደርጉት ነገር ነው። Welcome deal አይመጣላችሁም ማለት ነው። ስለዚህ እስካሁን ባለው ኢትዮጵያ ውስጥ እንደዚህ አይነት ነገር ተፈጥሯል። Welcome deal እየሰጡን አይደለም፣ እየመጣ አይደለም ማለት ነው። I hope ሁላችሁም ጋር አንድ አይነት ነው። እየሰራላችሁ ያላችሁ ሰዎች ካላችሁ comment ላይ እስኪ ያሳውቁኝ። Community ም ስላለን ደግሞ description ላይ ባለው ቴሌግራም ቻናል ገብታችሁ join አድርጉ። ያለውን ነገር እንወያያለን። በቅርቡ ደግሞ live መግባት እንጀምራለን። Time እያመቻቸው ነው። Live ገብተን እናወራለን ማለት ነው። ስለዚህ እዛ ላይ ጥያቄም ሲኖራችሁ cross check እናደርጋለን። ትጠይቃላችሁ፣ እመልሳለሁ። ሌሎች member ኦችም admin ኦችም አሉ፣ እነሱም ይመልሱላችኋል። እንደዚህ እንደዚህ አይነት መረጃ መለዋወጥ፣ ልምድ መለዋወጥ ስለምናደርግ ያንን join ማድረጋችሁን አትርሱ። I hope የዛሬ ቪዲዮ በጣም ጠቃሚ እንደሆነ አልጠራጠርም። ቀላል የሚመስል ነገር ግን ብዙ ሰዎች የምትቸገሩበት፣ ብዙ ሰዎች ተሳስታችሁት ደግሞ ብዙ ነገር cost ሲያደርጋችሁ ያየሁት ነገር ነው። ስትንገላቱ ፖስታ ቤት በጣም ስትሰቃዩ ስላየሁኝ ይሄ ቪዲዮ I hope በትንሹም ቢሆን ይጠቅማችኋል ብዬ ስላሰብኩ ነው። ቪዲዮውን እስከዚህ ድረስ ካያችሁ ቴክሶል ብላችሁ comment አድርጉ please። I hope የዛሬውን ቪዲዮ በጣም ወዳችሁታል። በቀጣይ ቪዲዮ እስከምንገናኝ ደግሞ ቸር ሰንብቱልኝ። እንዲሰራላችሁ የምትፈልጉት ቪዲዮ አይነት ወይም ደግሞ የተለያዩ ጥያቄዎች ካላችሁ comment ላይ አስቀምጡልኝ፣ እጠብቃለሁ ማለት ነው። ሶል ነበርኩኝ ከቴክሶል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።